ሰንሰለት። ደራሲ ሻምበል ፈቃደ ዮሐንስ፣ ተራኪ የሰይነሽ ልጅ። መጽሐፉ 1983 ዓ.ም አዲስ አበባ ታተመ። ሰንሰለት በሰገነት ሚዲያ ብቻ። ክፍል 2። ምዕራፍ 2። ተኮላ ስማቸው አቋመ መልካምና ልብስ የሚያምርበት ዘመናዊ ወጣት ነው። ትውልድና እድገቱ ባሌ ክፍለ ሀገር ቢሆንም የአዲስ አበባን ሕይወት በ2 ዓመታት ጊዜ ውስጥ ተላምዶታል። የዩኒቨርሲቲ መግቢያ ነጥብ አምጥቶ ነበረ ለኮሌጅ ትምህርት ከሮቤ ከተማ የመጣው። ሆኖም ካምፓስ ውስጥ ሊቆይ የቻለው 5 ወራት ያህል ብቻ ነው። የገናው ጎርፍ ከጠራረጋቸው አንዱ ሆነና ተባረረ። ስራ በማጣቱ ፎቶ ሌቴ የሚሰራው ታላቅ ወንድሙ መክብብ ስማቸው በከፈተው ፎቶ ቤት ውስጥ የማንሳት፣ የማተምና የማጠብ ልምድ ቀስሞ ራሱ መስራት ከጀመረ ዓመት ሆኖታል። ከታክሲ እንደወረደ ባህር ትራንዚት ህንጻ ፊት ለፊት የሚገኘውን ፎቶ ቤት ከፍቶ በመግባት ብቻውን ቆሞ ያስብ ጀመር። ዕለቱ ሰኞ ነው። ሰኞን አይወደውም። ሰኞ ዕለት የተወለደ ቢሆንም ባሳለፋቸው ዘመናት በሰኞ ዕለት አንዳንድ አጋጣሚዎች ደርሶበታል። ሮቤ ሳለ ሰኞ ቀን ከደነበረ ጋሪ ላይ ወድቆ ብዙ ጊዜ ታሟል። አባቱ እዚያው ሮቤ በድንገት የሞቱት ሰኞ ቀን ነው። ከአንድ ጓደኛው ጋር በትንሽ ነገር ተጣልቶ በድንጋይ ፈንክቶት የታሰረበት ቀን ሰኞ ነው። ከዩኒቨርሲቲ ያባረረው ውጤቱን ያወቀው ሰኞ ዕለት ነው እና ሰኞ ለሱ ገደቢስ ቀን ነው። የዛሬም ሰኞ ጥሩ አልነበረም። እህተ እብድ መስላ መታ ጸጸት ውስጥ የከተተችው በዚያው በገደቢስነቱ ነው ብሎ አምኗል። ምን ልታደርግ ይሆን አለ ለራሱ ያስብ ጀመር። በየቅጽበቱ የሚተላለፉት ታክሲዎች ጨርሶ አይታዩትም። የተቀዳደደ ጭስ መውጫቸው እንደ መትረየስ እያንባረቀ አካባቢውን በሰማያዊና በጥቁር ጭስ ሸፍነው የሚያልፉት ከባድ መኪኖች ድምፅ አይሰማውም። በአእምሮ የሚመላለሱት ለእህተ የነበረው ፍቅርና ይህ ሞዛዛ ፍቅሯ በእሷ ላይ ባደረሰው የመንፈስ ድቀት ምክንያት ያሳደረበት ጸጸት ነበሩ። እህተን አይቶ ያፈቀረበትን ጊዜ አይረግመውም፣ አይቀድሰውምም፣ ይምታታበታል። ፍቅር የደስታ ምንጭ ነው ቢባልም በፍቅሩ የተደሰተበት ቀን የለም። ይልቁንም አዝኖበታል። ፍቅሯ አልሞቀውም፣ ይልቁንም ቀዝቅዞታል። እንዲሁም ከእሷ ጋር ያሳለፋቸው ወራት ፍቺ የለሽ ባዶ ህልም ብቻ ነበር የሚመስሉት። ግን ከዛሬ ወዲያ እንደማያገኛት ምናልባትም እንደማያያት ቢያውቅም ልቡ እሷን ማሰቡ አልቀረም። እሷን በማወቄና በማፍቀሬ ከቀዝቃዛው ወሲብ በስተቀር ምን አተረፍኩኝ አለ ለራሱ። ምናልባት ሳያስበው ያገኘው ነገር እንዳለ አሰበ። ምንም ከጸጸት ሌላ አለ ለራሱ። ፍቅር መዝራት ያለበት ጸጸትም ሆን እንዳልነበረበት ከጠሊቅ ሕሊናው ተረዳ። ለትውውቃቸው ምክንያት የሆነችውን ያችን ትንሽ የታላቅ ወንድሙን ፎቶ ቤት ጠላት። ካወቃት በኋላ ቶሎ በፍቅር በመውደቁ ሙዝዝ ብሎ ለሕይወቷ መሰናክል በመሆኑ፣ ቅስሟን ለመስበር ምክንያት በመሆኑ፣ ተወኝ ስትለው ሊተዋት መቁረጥ ባለመቻሉ፣ ሊተዋት ቢሞክር እዚያ መተተኛ ፓርቲ ላይ በመገናኘቱ፣ በቀናተኛነቱ፣ በብዙ ምክንያቶች ራሱን ጠላ። ብቻውን ቢሆንም አሁንም ልክ እንደ ጧቱ እህተ ጸጉሯን በግዴለሽነት አንጨባራ የሌሊት ልብስ ለብሳ ፎጣ ደርባ ውበቱ የተሟጠጠ ፊቷን አስቀድማ አጠገቡ እንደቆመች ሆና ትታየዋለች። እውነት ምን ልታደርግ ይሆን አለ ደግሞ። የሚሰጣትን ሰጥቶ ሐዘን ባጠላበት ፈገግታ ሲያሰናብታት የምትደሰት መስሎት ነበር። ሆኖም እየጠላችው ከሱ እጅ ለማውጣት ብቻ ብዙ ጊዜ ልትሆን የማትፈልገውን የሆነችበትን ዕቃ አውጥቶ ሲያስረክባትም ምንም ለውጥ አላየባትም። ግዴለሽ ሆና ነበር የተቀበለችው። ገረመው። እህተን ሲያውቃት እንዲህ ግዴለሽና በቀላሉ የምትነካ አይነት አልነበረችም። ከንግድ ሥራ ትምህርት ቤት በርካታ ወጣት ልጃገረዶች ቀልቡ እሷ ላይ ማረፉም ለራሷ በነበራት ግምትና እምነት ነበር። ከ7 ወራት በፊት ልክ እንዳሁኑ ብቻውን ቆሞ እህተ ከጓደኛዋ ጋር ድንገት ጥልቅ አለች። ድንገት ጣለበት ልቡ። አውቃት ይሆን ብሎ አሰበ። ወዲያው ግን እንደማያውቃት አወቀ። ሆኖም ፍቅር ነው ብሎ አላሰበም ነበር። ፎቶ ለመነሳት ነበር አለችው።
ይቻላል። ለፓስፖርት ነው? ፓስፖርት ነው የምትሉት? ብቻ ለትምህርት ቤት ነው። እዚህ ንግድ ስራ ናችሁ? አዎ፣ ለንግድ ስራዎች ታላቅ ቅናሽ አለ እንዴ? ብላ ሳቀች። ስትስቅ ጉንጮቿ ይሰረጎዳሉ። ውባውብ ጥርሶች አሏት። በጣም እንጂ፣ በተለይ ለቆነጃጅቱ። ሆኖም ያን ዕለት ከዚህ በስተቀር ምንም አላላትም። ፎቶውን አነሳትና ተለያዩ። በፎከሱ ውስጥ ትንሿን እህት እያየ በማስተካከል ሰበብ በብዙ እንዳቆያትም አስታወሰ። በቀጠሮዋ ዕለት እስክትመለስ ጊዜው ረዝሞበት ሰነበተ። መጥፎ ግምት እንዳትወስድበት አስቦ እንጂ ሊያመላልሳትም ፈልጎ ነበር። ካሜራው የጎረሰው ፊልም ግን የቀጠሮውም ዕለትም አላለቀም። ለሱ ያልሆናልና የሚበልጡትን ፊልሞች አበላሽቶ አውጥቶ በእጅ ስራ አሳምሮ አጠበላት። መጣች፣ ሰጣት። ስታየው በፊቷ ላይ የመደነቅ ምልክት ጎላ። ከማማሩ የተነሳ ፎቶውን እንደተጠራጠረችው አወቀ። ደስ አለው። ሂሳቡን ልትከፍል ብር ስታወጣ በመከልከል ሁኔታ በሁለት እጆቹ ከነብሩ እጇን ያዘው። እንደ ሕፃን ለስላሳና ትንቡሽ እጅ አላት። ወይኔ ምን ነው አለችው ተገርማ። ደስታሽ ብቻ ይበቃኛል። እና አጠያየቋ የፌዝ ቢመስለውም አልተቀየመም። እናማ በስራችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። አልገባኝም። ምንም ሚስጥር ነገር የለውም እህት፣ ደስታሽ በቂ ነው ማለቴ ነው። ስሜን ደግሞ ማን ነገረህ? ሳቃልና ወፎች ሲያዜሙት ሰማሁ። እሱም ነጫጭ ውብ ጥርሶች አሉት። በፈገግታው የተሳበች መሰለው። ጸጉራማ ደረቱ ውስጥ ልቡ ስትዘል ይሰማው ነበር። ሳይንቲስቶች አእምሮ እንጂ ልብ የስሜት ከረጢት አይደለም የሚሉትን ተጠራጠረ። እየተነሳች የምትፈርጠውን ልቡን እንዳታይበት ሸሚዙን ለበስ አደረጋት። በረዥም ቀጭን ሐብል ያንጠለጠለው ምላጭ ቅርጽ ያለው ወርቅ ያረፈው ልብ ራሱ ላይ ነው። ልቡ ሲዘል ወርቁም ከላይ ይፈናጠር ነበር። ስማኝ የኔ ወንድም፣ ይቅርታ ስምህን አላውቀው። ተኮላ አላት ቀልጠፍ ብሎ። ተኮላ ስማቸው እባላለሁ። እሺ አመሰግናለሁ ተኮላ። ሆኖም የስራህን ዋጋ መውሰድ አለብህ። እኔ ምጽዋተኛ አይደለሁም። No no፣ እንደ ምጽዋት አይደለም። አልወስድምም አላልኩሽም። የስራዬን ዋጋ ግን ወስጃለሁ፣ ከፍለሽኛል። ውይ መቼ? አፌ ቁርጥ ይበልልሽ አለ በውስጡ። እንደሱ የባሌ ክፍለ ሀገር ልጅ ብትሆን ኖሮ የኔ ውሻ ባላት ነበር። በልጅነቱ እናቱ እሱን ይሉት እንደነበረው። አሁን ከገጽታሽ የተፈነጠቀው ደስታ ዋጋዬን ከፍሎኛል። ብታምኝም ባታምኝም ይህ ዋጋ ከ6 ብር ሚሊዮን ጊዜ ይልቅብኛል። ከዚህ በፊት አይተኝ ታውቃለህ? ሺህ ጊዜ። ትልቅ ውሸት ዋሸ። አንቺ ሰው በዓይንሽ አይሞላምና ባታይኝ እኔ እንዳላይሽ ምን ይከለክለኛል? እንደተዘናጋ ባንኮኒው ላይ የ10 ብር ኖት አስቀምጣለት ውልቅ አለች። ሀፍረት ስለተሰማው ሊያኮርፍ ፈልጎ ነበር፣ አልቻለም። በማግስቱ ጠብቆ በ4 ብር መልስ ሰበብ አንድ ሰዓት ያላወራት። ከዚያ በኋላ አንድ ወር ሙሉ እየጠበቀ ጨቀጨቃት። በመጨረሻ ተሳካለት። ጓደኛዋ boyfriend ዋ ሆነ። ደስ አለው። ደስታው ግን አልዘለቀም። ከንፈሯን እንኳን አጣጥሞ ሳይጠግበው ዶክተር ናሁም ጋር መተጫጨቷን ነገረችው። ልቡ በወስፌ የተወጋ ነበር የመሰለው። አፉ በፈሳሽ ሞላ። ደም እንዳይሆን እየሰጋ ሲተፋው ነጭ ምራቅ ሆነ። ሲያስበው የተዋወቃት ሰኞ ቀን ነበር። ከዚያ በኋላ የሆነውን ሊያስበው አልፈለገም። የዛሬው ንግግሯ ግን ምንጊዜም የሚረሳ አይደለም። ለሐሳብና ለጸጸት የዳረገውና ተከታትሏት ፒያሳ ድረስ እንዲሄድ ያደረገውም ያ ንግግሯ ነበር። ዕቃውን በግዴለሽነት ተቀብለው እንባ በቋጠሩ አይኖቿ አትኩረው ስትወጣ ከመባባቱ የተነሳ እንገናኛለን አላት። አንገናኝም ተኮላ፣ ካሁን በኋላ ምናልባትም ለዘላለም። ስለ ውለታ፣ ስለ ፍቅርህ፣ ስለ ደግነት ግን ብድሩ ይደርስ ይሆናል ብለዋለች። ታላቅ ምጸት ነበረበት ንግግሯ ውስጥ። 5 ወራት ሙሉ ጨክኖባት ነው የቆየው። ፍቅሩን በጥላቻ መንዝሮ ዕቃው አድርጓት ነው የከረመው። የክፋት ስጦታ እንጂ ደግነትም አልሰነዘረላትም። ስሜቱ ክፉኛ ተነካ። እህተ ቆይኝ ትንሽ ጠብቂኝ ቢልም አልቆመችም። ከልቧ ይቅር እንድትለው ሊለምናት ነበር። ራቀች። ሱቁን ዘግቶ ተከተላት። ታክሲ ስትጠብቅ ያያታል። መንገዱን አቋርጦ እስቲደርስ ድረስ ታክሲ ተሳፈረች። በረረች። በሌላ ታክሲ ተከተላት። ሲኒማ ኢትዮጵያ ሲደርስ ቁልቁል ስትወርድ አያት። ፈጠን ብሎ ቁልቁለቱን ሲወርድ ድንገት ታጥፋ ገባች። የገባችበትን ቤት ሲያይ የመድኃኒት መሸጫ ሱቅ ነበር።
ትንሽ ራቅ ብሎ ጠበቃት። ራሷን አሟት አስፕሪን ልትገዛ የገባች ነው የመሰለው። ከትንሽ ጊዜ በኋላ ወጥታ ሽቅብ ወደ እሱ አቅጣጫ ስትመጣ ምን ሊላት እንደሚችል እያሰበ ፍርሃት ፍርሃት አለው። ነገር ግን አንድ ለግላጋ ወጣት በችኮላ መጥቶ መንገድ ላይ ያዛት። ታመናጭቋለች፣ ብስጭትጭት ትልበታለች። የሚሉትን አይሰማም። ወጣቱ ግን ይለምናታል፣ ያግባባታል እና ተመልሰው እዚያው ፋርማሲ ገቡ። ጠበቀ። የፋርማሲው በር ተዘጋ እንጂ ተመልሳ አልወጣችም። ምንድን ይሄ ጉድ እያለ ሀፍረትም ቅናትም እየተሰማው ተመልሶ ወደ ታክሲ ተራው ሄደ። ከዚያ መመለሱ ነበር።
ምን እያደረጉ ነው? ልጁስ ምኑ አይሆን
አለ ለራሱ አሰበ። ማርገዟን ነግረው ነበር። ውርጃ አለ ድምፁን ከፍ አድርጎ። ሐሳቡን በማሰቡ ብቻ ሰውነቱ ተሰቀጠጠ።
የለም ሊሆን አይችልም። ውርጃ አይደለም። እሷ እየተበሳጨች ሳትስማማ ለምኖ ጽንስ የሚያስወርድ አስወራጅም የለም
ብሎ ተጽናና።
ግን ልጁ ምኑ አይሆን
አለ እንደገና። ውል የሌለው ነገር ሆነበት። ቅናት ቢጤ የተሰማው።
መላቢስ
አለ ለራሱ። ቀኑን ሲያስታውሰው ሰኞ መሆኑም አስደነገጠው። አዲስ አበባ ቀፍፈው። መጥፎ ነገሮች ሁሉ ከየበሩ ገብተው የተጠራቀሙበት መሰለው። አገር ቤቱን ናፈቀው። 2 ዓመታት ሙሉ ከከንቱነቱ በስተቀር ምን አገኘሁ ብሎ አሰበ። እርግጥ የፎቶግራፍን ጥበብ ተምሯል።
ግን ከመጥፎነት በቀር ለከንቱ ስሜት መጠቀሚያነት ከማዋሌ በስተቀር ምን አገኙበት? ማንን ጠቀምኩበት?
ብሎም ራሱን ጠየቀ። የመጥፎ ነገሩ ሰለባም ፍቅረኛው እህተ በመሆኗ አዘነ። በእውነት ከልቡ አዘነ። ደንበኞች ባይመጡበት ሊያለቅስ ቀቶት ነበር።
ፎቶ ተነስተን ነበር
አለ ከገቡት ሁለት ደንበኞች አንዱ። አብረው ያለችው አይናፋር ቢጤ ሴት ናት። ገጠሬም ትመስላለች። ፎቶግራፉን ሲያነሳቸው አልስተካከል ብላ አስቸግረው እንደነበር ትዝ አለው። አይነ ውሃዋ እጆሌ ባሌ መሰለችው። ባሌ ናፈቀው። ሮቤ መለሳለሁ ነገውኑ ብሎ ውስጡን እየወሰነ ፎቶግራፋቸውን አውጥቶ ሰጣቸው። ወዲያው ተቀብሎ ታየና ፈገግ አለ። እሷ ግን ለማየት የፈራች ትመስል ነበር።
ጥሩ ነው
አለችው በጨረፍታ ብቻ አይታ። ምዕራፍ 3። እንደ እሁድ ሰኞም ጨፍጋጋና ከባድ ሆኖ አልዋለም። ሰማዩም ኩል መስሎ ባይጠራም ፈገግ ብሏል። አልፎ አልፎ የተቋጠሩት ቁልል ደመናዎች የተባዘተ ጥጥ የመሰሉ አስደሳችና ጻዳዎች ናቸው። ተፈጥሮ ፈገግ ያለች ትመስላለች። ጤና ይስጥልኝ ማዳም ሮሽ እያለ ሰለሞን ዘርፉ ከፈገግታ ጋር ለግላጋ ቁመናውን እያውረገረገ ወደ ክፍሉ ገባ። ከምትተክዝበት ታይፕራይተሯ ላይ ቀና ሳትል የሰውየውን ማንነት አወቀች። ያለሱ ማዳም ሮሽ የሚላት አልነበረም። ትካዜ የሚታይበትን ፊቷን ቀና አደረገችና
ጤና ይስጥልኝ ጓድ ቀርከሃ
አለችው። ክፍሏ በመጠኑ ሰፋ ያለች ነበረች። ከውስጡም ሌላ ክፍል አለ። በሩ ላይ ስነወርቅ ዘርፉ የሕግ ጠበቃ የሚል ወረቀት ተለጥፎበታል። በአንዱ ማዕዘን ታይፒስት ማዳም ሮሽ ታይፕራይተሯን ተደግፋ ተቀምጣበታለች። በሌላው ጎን የእንግዶች ወይም የደንበኞች ማረፊያ የሚሆን አግዳሚ ወንበር ይገኝበታል። ሰለሞን ዘርፉ የታዋቂው ጠበቃ የስነወርቅ ዘርፉ ታናሽ ወንድም ነው።
ለምንድን ነው ቀርከሃ የምትይኝ?
አላት በውሸት ኩርፊያ። ታይፒስቱ አስቴር አጠር ያለ ቁመናና ደስም ያለ ጥብቅ ወፍራም ሰውነት አላት። ብስል ቀይ የሆነ ፊቷ ጠቃጠቆ ይበዛበታል። በልጅነቷ የያዛት ፈንጣጣ ለቋት ሲሄድ የተወላት ምልክት ነው። ከጠባይዋ በስተቀር የሚስብ መልክ የላትም። ከፀጉሯ ላይ ሻሽ ባለመውረዱ ትልቅ ራሷ ላይ የሚገኘው ፀጉሯ ሐር ይሁን ኪንኪ የሚያውቅ አልነበረም።
አንተ ለምን ማዳም ሮሽ ትለኛለህ? እኔማ ስንቴ ልንገርሽ፣ ከስምሽ ይልቅ ሽቶሽ ቀድሞ ባፌ ይገባል አላልኩሽም? እኔም ነግሬሃለሁ፣ ከስምህ ይልቅ ቀድሞ የሚያንዣብብብኝ ቁመትህ ነው
አለችው። ሰለሞን ዘርፉ በዩኒቨርሲቲ ሁለተኛ ዓመት የፍልስፍና ተማሪ ነው። ገና የ25 ዓመት ወጣት ቢሆንም ቁመቱ ተንቋሏል።
የሉም እንዴ የህግ ጠበቃው? እንግዳም የላችሁ? የሙግት ድርቅ ወረደ እንዴ?
ዝም አለችው። ተክዝ እንዳለች ነበረች። በግድ የምትናገር ነው የምትመስለው።
ምንድነው ማዳም ሮሽ፣ አንድ የሆነ ነገር ይሸተኛል
አለ። ለምን ተከዝሽ ማለቱ ነበር። ስልክ አድርጋለትን የመጣው።
ያው ሽቶ ይሆናላ
ብላው ሳቅ አለች።
እውነት እንጂ ችሎት ሄደዋል። አሁን መምጫቸው ነው።
የዛሬውም የመጨረሻ ችሎታችሁ ይሆናል
አለችው።
እንዴት?
አለ ፊቱን ቅጭም አድርጎ። ያለ ዕድሜው ዠርገግ ብሎ የበቀለው ጢሙ ለመጎተት ደርሷል። ካርል ማርክስን ለመሆን የቆረጠ ይመስላል።
ደሞ እንደለመደው ሌላ ችግር ውስጥ ገባ።
ወንድሙ በቅርቡ በፍርድ ቤት ችሎት ላይ አፍላፊ በመናገሩ የጥብቅና ፈቃዱ ለ2 ወራት ተነጥቆ ነበር።
ራሳቸው ናቸው የራሳቸው ችግር ፈጣሪ። መካሪ ዘመድ ያላቸውም አይመስሉኝም። ያሳዝኑኛል
አለችው።
ምን ሆነ ነው የምትይኝ?
ወደ ኋላ አፈግፍጎ ደንበኞች መግቢያ በር ላይ ቁጭ አለ። ማንጋጠጡ ደክሟት ስለነበር ደስ አላት በመቀመጡ።
ለጊዜው ምንም አልሆኑም፣ ግን ሊሆኑ ነው እኮ። እንዴት?
አልወትሮ በቢሮ ውስጥ ደንበኛ ለመኖሩ አንድ ነገር እንደተፈጠረ ይጠቁማል።
ለምን አትነግሪኝም? ቢሮአቸውን ሊዘጉት ነው። ለዚህ ነው የጠራሁህ። እስቲ አስበው፣ ጠበቃ የሆነ ሰው የጥብቅና ቢሮአቸውን ዘግተው በምን ይተዳደራሉ? ለእኔ ብዬ አይምሰልህ። የወንድምህን ያህል ደሞዝ የሚከፍለኝ ባላገኝም፣ እሳቸውን የመሰለ አሰሪ ባይገጥመኝም ስራ አላጣም። ዳቦ ቆርሼ ለመብላት ያህል ገቢ አላጣም
ያለችው።
ምን ሆንኩኝ አለ። ቋንቋቸው አይገባኝም ልጄ። ህልም፣ ዝንባሌ፣ ኪነት፣ ድርሰት፣ ቁልቋል የሚሉት ነገር አላቸው።
ሰለሞን አሁን በደንብ ገባው። የወንድሙን የፈጠራ ድርሰት ተሰጥኦ ያውቃል። ባይደጋገምም አንዳንዴ በጋዜጣና በመጽሔት የሚያቀርባቸው እንጎቻ ወጎች ደስ ይሉታል። ከሕግ ይልቅ creative writing ማጥናት ነበረብህ በማለት ራሱን ብዙ ጊዜ ወቅሶታል። ሆኖም ስራውን አሽቀንጥሮ የሚያስመንን አልመሰለውም ነበር ወንድሙ። እናቱና እሱም ራሱ ለችግሩ የሚጋለጡበት ጊዜ መቃረቡን አወቀ። በዩኒቨርሲቲው ውስጥ literature የሚያጠኑ ጓደኞቹ ሲደመሙና በብቸኝነት ሲጨራመቱ ጉራቸውን የሚቸረችሩ ነበር የሚመስለው። በሱ ቤት ከፍልስፍና በላይ የሚመራመር የሚያስደምምና ብቸኝነትን የሚጠይቅ ጥናት ያለ አይመስለውም። እና እነዚያ የሥነ ጽሑፍ ተማሪዎች ራሳቸውን ከማንም ሰው አልቀው በማየት ባዶ ትምክህታቸው ምክንያት ከራሳቸው የሚጣሉ ነበር የሚመስለው። መልስ እንደማታገኝለት ቢያውቅም
ታዲያ እንደ ባህታዊ ጫካ ገብቶ ነው እንዴ የሚደርሰው
ሲል ጠየቃት ታይፒስቷን።
ምን አውቄ ብለኸኝ፣ የሚገርመኝስ ይኸው አይደል? ወፍራም እንጀራን ረግጦ መሄድ ጥሩ አይደለም፣ ጥሩ ይሆናል። እኔማ እንዴ ስላቸው ዝም በይ ሚሚ፣ እስ በይ ቢቢ፣ የኔ ስሜቴ እንጂ ሆዴ ተርቦ አያውቅም እያሉ ያሾፉብኛል። እስቲ ማይሞት ገና ተጽፎ ታትሞ ገበያ ላይ ውሎ ያክስር ያትርፍ ለማይታወቅ መጽሐፍ በቁመና ብር የሚያሳፍስ ቢሮ ይዘጋል። ኩቲ ትሙት ሞኝነት ነው
ያለች ከልቧ። ኩቲ የ3 ዓመት ሕፃን ልጇ ናት። ድንገት ጠበቃው ስነ ወርቅ ግዙፍ ቁመናውን እያምዘገዘገ ሲገባ ድንግጥ አለች።
እንኳን ደስ ያለን አስቴር፣ የመጨረሻውን ክርክሬን በድል ተወጣሁት። የጥሩ ድል ምልክት አይመስልሽም?
አላት እንደገባ። ከመቀመጫዋ ብድግ ብትልም ሳትመልስለት እየተቅለሰለሰች ወደ ደንበኞች ወንበር አየች። አይኖቿን ተከትሎ ዞር ሲል ታናሽ ወንድሙ ረዣዥም ቅልጥሞቹን ወለሉ አጋማሽ ድረስ ዘርግቶ እጆቹን በሱሪ ኪሱ ውሽቆ እንደተለጠጠ ቁጭ ብሏል።
እንዴ ጎረምሳው ምን እግር ጣለህ?
አለው። ሰለሞን አልመለሰለትም። ብቻ ከተቀመጠበት ተነስቶ የእጅ ሰላምታ ሰጠው። ቁመታቸው እኩል ሆኗል። ታላቅ ወንድሙ የሚበልጠው በደረቱና በአጥንቱ ስፋትና ጥንካሬ ነው።
ቆሞ መጠበቅን የመሰለ መጥፎ ነገር የለም። አየሽ አስቴር፣ በ7 ዓመት የሚበልጠው ወንድሜ ሲደርስብኝ ምን አለ ከአንድ ዓመት በኋላ ደግሞ ለመኮርኮም እስቲመቸው እዚህ ጥሎኝ ይመነደጋል
አለ ስነወርቅ እየሳቀ።
አይ ጋሼ ሲጫወት እኮ ደስ ሲሉ፣ ምን አለ ሁል ጊዜ እንደዚህ በሆኑ
አለች አስቴር በውስጧ። ወንድማማቾች ተያይዘው ወደ ውስጠኛው ክፍል ገቡ። እሷም ተቀመጠች።
መቼም ያለ አንድ ነገር አልመጣህም ሰሌ
አለ ስነወርቅ ወንበሩ ላይ እንደተቀመጠ። ጠረጴዛው ፋይል አይታይበትም። ሰለሞን ከፊት ለፊቱ እንደተቀመጠ ወንድሙን ቃኘ። ባገኘው ድል ይሆናል የቀይ ዳማ ፊቱ ላይ የደስታ ነጸብራቅ ቢፈነጠቅም ከጀርባው ግን የጠጭነቱ ጥላ እንደ ጭጋግ ገጽታውን አፍኖታል። ፊቱን አክብዶታል። በቄንጠኛ ቅንድብ የታጀቡት ሰርሳሪ አይኖቹ ወይበዋል። ጥርሶቹ በልዘዋል።
አሁንም ትጠጣለህ አይደለም ወንድም አለም?
ታላቅየው ከጠረጴዛው ላይ ቀና ብሎ ወንበሩን ተደግፎ ተለጠጠ። በእግረ መንገድም ተንጠራራ። አፉን ከፍቶ እያዛጋና
ትንፋሽ ነገርህ ደግሞስ ምን አባህ ካግባህ ለምን መጣህ
ሲል አፈጠጠበት። ታናሽየው ዘሎ ጉብ እንዳይልበት የሰጋ ይመስላል። ተነስቶ ለግላጋ ቁመናውን ያንጎራድድ ገባ። እጆቹ ኪሶቹ ውስጥ ነበሩ። ስለሚረዝሙበት ሳይሆን አይቀርም ብዙ ጊዜ ከኪሱ አይወጡም። መጠጥም ካገኘ እሱ ራሱ ይጠጣል።
የትውልዱ መልካም ፍላጎት ወይም አስከፊ ዕጣ ሆኖ ይሆናል። በአልኮል መንበዝ፣ በመርዝ ጉበትን መጥበስ ምናልባት ለሕይወት አስፈላጊ ሆኖ ይሆናል። ይህ እውነት ከሆነ ማን ማንን ይቃወማል? ብቻ መጠጥ መጥፎ ነው። አደጋን ሁሉ አስረስቶ አጉል ድፍረት በውስጥ ስሜት ይፈጥራል። የሕጉ አለመስተካከል፣ የሀገሪቱ ችግር አለመፋቅ፣ የሕዝቡ ረሃብና ብሶት በብርጭቆ ጭላንጭል ታልፎ ይታይና ራስን ለድፍን ዓለም ጥብቅና ማቆምን ያመጣል። አልኮል በውስጡ በሚፈጥረው ሞገድ እየተገፋ ስንቱ ማዕበል ውስጥ ሰጥሞ ቀርቷል። እና ወንድሙም አንድ ቀን እዚያ ማዕበል ውስጥ እንዳይሰጥም ይሰጋል።
የመጣሁት ቢሮን ልትዘጋ ነው ሲባል ሰምቼ ነው
አለው።
አዎን፣ በጓጉንቸር ቁልፍ ልከረችመው ነው። እናስ ምን ይጠበስ?
ፊቱ ተለዋውጧል። ይታይበት የነበረው ደስታ ከመቅጽበት በኖ የንዴት ጥላ ጣለበት። ገባ ካለው ፀጉሩ ስር ላብ ችፍችፍ ብሏል። ይኸው ነው። ሲናደድ ውስጡ ይቃጠልና ትኩስ እንፋሎት ይተፋል። እንፋሎቱ ከቆዳው በላይ ሲውል ሳር ላይ እንዳለ ጤዛ አብረቅራቂ ውሃ ይሆናል። ደግነቱ ንዴቱ አይቆምም። ቢበዛ 3 ደቂቃ ነው የሚበግነው። ወዲያውኑ ይበርዳል። እንዲህ ባይሆን ኖሮ እስካሁን ፀጉሩ ያልቅ ነበር። በ32 ዓመቱ ቡሃራስ ከመሆን ድኗል።
ለምን የጥብቅና ቢሮን የሚያዘጋ ምን ማት መጣ?
ለዘብ ብሎ መጠየቁ የሚያዋጣ መሰለው።
ስላስፈለገኝ፣ ለድፍን ዓለም ጥብቅና መቆም ስለሰለቸኝ፣ በሰው ትብትባዊ ተንኮል ውስጥ መሽሎክሎክ ስላጎበጠኝ፣ መሽቶ እስኪነጋ በሕግ ትርጉም ላይ አፍንጫን ተክሎ መዋሉ ስላፈነኝ። ጨምር ወይስ በቂ ነው? ወንድም ታናሽ።
እሱ እንኳን ደራሲ ለመሆን አስበህ ነው አሉ።
ለመሆኑ ማን ነገረህ?
ማንስ ቢነግረኝ ምን ልዩነት አለ? እንዲሁ ስታስበው በምን ልትተዳደር አስበሃል? ነው አንቅሬ የተፋውን የመንግስት ስራ እንደገና ደጅ ልትጠና?
ከዩኒቨርሲቲ እንደተመረቀ በአቃቢ ሕግነት ነበር የተቀጠረው። ስነ ወርቅ የከፍተኛ ፍርድ ቤት የወንጀል ችሎት ወጣት አቃቢ ሕግ በመሆኑ የተሰማው ኩራት ወራት ሳይቆይ ባይሟሽሽበት ኖሮ በዚያው ይቀጥል ነበር። የሕግ አንቀጹ እሱ እንዳነበባቸው ሰውን በስርዓት የሚዳኙ ሳይሆኑ ራሳቸውን በሰው በጎ ፈቃድ የሚዳኙ፣ በራሳቸው ህልውናና ኃይል የሚንቀሳቀሱ ሳይሆኑ በሰው ስልጣንና ጉልበት የሚሳቡ ሆነው ሲያገኛቸው እንደተነፈሰ ፊኛ ቅስሙ ለተተ። ሆኖም አልቀዘቀዘም። ወዲያው ለውጥ ስለመጣ ሁሉም ነገር ከጊዜው ጋር ይለወጣል ብሎ ተማመነ። አብዮቱ እንደ ቦምብ በፈነዳ በ2 ዓመቱ ራሱ ስነ ወርቅም በጥይት ፈነዳ። ፍንዳታው ጥሎበት ያለፈው ውስጣዊ ጠባሳም ስላለበት በየአጋጣሚው በቁጭት ያስታውሰዋል። የዛሬ 12 ዓመታት ግድም መሆኑ ነው። ሕግና ስርዓት በነጭና ቀይ ሽብር መካከል አድፍጠው የመዳኘት ስልጣናቸውን የፖለቲካ ሽኩቻ ነጥቋቸው በነበረ ጊዜ አንዱ ጀብደኛ በአደባባይ 3 ወጣቶች ገድሎ ለማምለጥ ሲሞክር ጥይት አልቆበት በመርበትበት ላይ እንዳለ በየዋህ ጸጥታ አስከባሪዎች ይያዛል። ምርመራው ተጠናቆ ተጣድፎ ስለቀረበለት እየተገረመ ሞት የሚያስፈርድ አንቀጽ ጠቅሶ ሕግ ፊት ለማቅረብ ሲዘጋጅ ነበር። ልክ በቀጠሮው ዕለት እስካሁንም ያላወቀው ሰው ስልክ የደወለለት። እነዚያ የማስጠንቀቂያ የምክርና የዛቻ ቃላቱ አይረሱትም። እርስ በርሳቸው የሚቃረኑ ትብታቦች ነበሩ።
አቶ ስነወርቅ፣ ወቅቱ የአብዮት ነው። ጊዜው የሶሻሊዝም ነው። ይህ ማለት ምን ማለት እንደሆነ ይገባውታል ብዬ ያምናለሁ። የሞትና የሽረት ትግል ዘመን ነው ማለት ነው። ምክንያት ፈጥረው መዝገቡን ቢመልሱት በእርሶ ላይ የሚደርስ ምንም ነገር የለም። ተግባራዊ ቃል እንገባልዎታለን። ከቀጠሉበት ግን።
ከቀጠልኩ ምን?
ኦ ሞኝ አይሁኑ፣ ራስዎ መገመት ይችላሉ። የአብዮት ወቅት ነው ብዬዎታለሁ። አብዮት ማለት እምቢተኝነትን፣ አሻፈረኝ ባይነትን፣ አመፀኝነትን የሚያመላክት አይመስሎትም? እና ከተቃወሙን ጠላታችን ይሆናሉ። በጠላትነት መዝገባችን ውስጥ ከመስፈር ይጠብቆት።
ስነ ወርቅ ስልኩን ከጆሮ ላይ አንስቶ በኃይል ወርውሮ ዘጋው። ጸሐፊው ደንግጣ የምትቀጠቅጠውን ታይፕ አቁማ ታየው ነበር። እንደገና ደወለ። አላነሳውም። ሲጋራ ለኩሶ ብድግ አለና
ምን እንደሚሉኝ አወቅሽ?
አላት። ራሷን በመነቅነቅ አለማወቋን ገለጸችለት።
መዝገቡን ካልመለስክ እንገልሃለን የሚሉኝ።
አያደርጉትም አይባልም። ለምን አትመልስላቸውም?
አልመልስም። በሕግ ነፃ ይውጣ። የአብዮት ጊዜ ነው ብሎ ሕግ ነፃ ይልቀቀው። እኔ ግን አልመልሰውም። ያድርጉትና ይለይላቸው።
ሞኛቱን ልጄ፣ ወፍራም አንገት አለ ብለው ለጎራዴ አይቆይትም ይሉ ነበር አያቴ። ግትርነት በዚህ ዘመን አያዋጣም።
መተጣጠፍ የማይችል እንደተገተረ ይቀራል ማለትሽ ነው?
ቢቀር ጥሩ ነበር፣ አይቀርም እንጂ። መስዋዕትነትም ከስልት ጋር ሲሆን ያዋጣል። አያቴ እንደሚሉት የተሰነዘረ ጎራዴን ዝቅ ብለው ካላለፉት ጉምድ
ራስ በቀሪ አካል ላይ ትስቃለች። ለዚህ ነው ገላ ባዳ ነው የሚባለው። እኔ ደግሞ መሸሽ የሚገባ ከጎራዴ ሳይሆን ከህሊና ሾተል ይመስለኛል። ጀብደኝነት ነው
አለችው። ከት ብሎ ሳቀና
ባክሽ አታስቂኝ፣ እኛ ህጋውያን ለጀብደኝነት እድል አንበቃም
ብሏት ያንኑ መዝገብ ይዞ ወደ ችሎቱ ሄደ። ማታውኑ በሶስት ጥይት ተመትቶ ለጥቂት ከሞት መንጋጋ አመለጠ። በሐሳቡ የፈነዳው ጥይት ወደ አሁኑ እሱነቱ በቅጽበት መለሰው። ወንድሙ እንደቆመ ነበር።
ለመንግስት ስራ ደጅ አልጠናም ወንድም ታናሽ፣ ብፈልግም ደግሞ የሚቀጥረኝ የለም። ዛሬ ለመቀጠር እውቀት፣ የስራ ትጋት፣ የስራ ዲሲፕሊን ብቻ በቂ አይደለም። ዘመነኛ ባለስልጣን ተለማማጭነት፣ ቸልተኝነት ሲጠነክርም የምዝበራ ተሳታፊነት ጭምር ይጠበቅብሃል። በአዲስ ቀልዝ ላይ የበቀለው ቢሮክራሲ በሚስጥራዊ ጥንካሬ ራሱን አደራጅቷል። ንጹህ ሕሊና ብትይዝ አፈር ትልበስበት እንደሆነ እንጂ የትም አትደርስም። እና ለመንግስት ስራ ደጅ አልጠናም፣ በደም ተለያይቻለሁ
አለው።
ታዲያ በድርሰቱ በባዶ ሆድ ይመጣልሃል ወይስ ስለ ወስፋቶቹ ጭሩርታ ነው ልትጽፍ ያሰብከው?
ታናሽዬ ያፌዘ ቢመስለውም ታላቅየው ግን ይህ ሰው ብልህ ነው ሲል ነበር ያሰበው። ከአባባሉም አንድ ትምህርት መውሰዱ ተሰምቶታል።
በዝንባሌ መሰማራት ራሱ መንፈሳዊ ምግብ ነው። አትቀልድ ወንድም አለም። ባይሆን እኔ ከካምፓስ እስከምወጣ ጠብቀኝ። የእናታችን ኃላፊነት በአንተ ላይ እንዳላት ዘንጋ።
እዚህ ላይ ሰለሞን ቁም ነገር ታየበት። መረር ብሎ ነበር። ስነወርቅ ግን ይህን አላስተዋለም። ሲጋራውን ለኩሶ ከወንበሩ ተነሳና እሱም እንደ ወንድሙ መንጎራደድ ጀመረ። ሁለቱ ረዣዥም ወንድማማቾች በጠባቧ ክፍል ውስጥ ለፊልም የሚሰሩ ተዋንያን ይመስሉ ነበር። ከጥቂት ዝምታ በኋላ ስነወርቅ ከባዱን ሲጋራ በጥልቀት ሳበና ጭሱን ባፉና ባፍንጫው ሲያትጎለጉለው ክፍሉ አንዴ በጭጋግ ተሸፈነ። የሰለሞንም ሱስ ውስጡ ተንቀሳቀሰ። ሊያጨስ ግን አልፈለገም። ስነወርቅ ጠረጴዛው ላይ በግማሽ ሳፋው ተቀመጠና
እስካሁን ቆሜ ጠብቄ ያለሁ ጉርባ፣ ከአሁን በኋላ ግን መሮጥ አለብህ። እናታችንስ ብትሆን ከማን ትበልጣለች? እንደ እናቷ መከዳ ላይ ተጋድማ የሴት ወይዘሮነት ወጉን በዚህ ዘመን ልትመኝ አይገባትም። ባለሙያ ናት። ብቅል አብቅላ፣ ጌሾ ወቅታ፣ አሻሮ ቆልታ፣ አብሽሎ ጋግራ፣ ያን አደባልቃ፣ ጋን ሙሉ ውሃ ቸልሳ፣ እምቦጭ እምቦጭ የሚል ጠሏን በጥብጣ የተሸነቆረ ኩባያ ወይ አራት ማዕዘን ጣሷን በራፏ ላይ ማንጠልጠል ትችላለች። ከዚያማ ምን አለ? በጣሳው ሽልንግ በለጋው ሽቦ ብርጭቆ 10 ሳንቲም እያለች ጠሏን መቸብቸብ ነው። በስንጥር ጥርሷን እየወጋጋች ቁጭ ብላ ገንዘብ ማለም የለባትም። ኑሮ ተጧሪ መሆን አይደለም፣ ራስን መቻል ነው
አለው።
እውነትህን ነው ወንድም አለም። እናቴ ትሙት እውነቴን ነው። ሴት ወይዘሮ ሆና ለመቀመጥ ካማራት አባት ጓዝሽን ጠቅልለሽ ውጪ ሲላት እንጃባክ ማለት ነበረባት። ከየትም ከየትም ከሐቁም ከእጀምናኛውም አጋብሶ ፍላጎቷን ያሟላ ነበር።
ሰለሞን አባቱን ይወዳልና ንድድ አለው።
አባቴ እኮ ያንተም አባት ነው። ሰለሞን ዘርፉ፣ ስንወርቅ ዘርፉ
አለው።
ኦ አልሰም የመጣ ፍቀውኝ የለም እንዴ ከልጅነት መዝገብ የሆስፒታሉን ጥሬ ገንዘብ ኪሱ እየከተተ አብሯቸው ውስኪ ለጠጣበት ዕቃ ገዢ ባልደረባቸው ጥብቅና ካልቆምክ ብለው አውጥተውኝ የለም እንዴ ከልጅነት ዶሴ? ያለ ምክንያት አይምሰልህ። ዕቃ ገዢው እሳቸው የተከበረ ፊርማቸውን አስቀምጠውበት ለሚሰጡት መድኃኒት ማዘዣ የአዲሷን ቅምጣቸውን ፋርማሲ የመድኃኒት ፍላጎት ሲያሟሉላቸው ስለኖረ ነው። ደርሼበታለሁ። በየሆስፒታሉ ውስጥ በሽተኛ ተኮልኩሎ የመድኃኒት እጥረት አለ እየተባለ በተቅማጥ፣ በትውከት፣ በጨብጥ፣ በቂጥኝ፣ በቁርጥማት፣ በውጋት በየቀኑ የሚሰቃየውን ቤት ይቁጠረው። ይህ ስውር ወንጀል አይመስለውም። ያንተና የኔ አባት እኔም ፍቄዋለሁ ከአባትነት ዶሴ። ከዛሬ ጀምሮ የአቶ ዘርፌ ምንተስኖት ልጅ አይደለሁም። ግን እኮ ሰርዤዋለሁ ከአባትነት መዝገብ። ያልሰረቀ ልጅ ስለማይፈልግ ከንጹህ ሕሊናው ጋር የደህየ ውላይ ስለማይፈልግ አውጥቼዋለሁ ከልቦናዬ ውስጥ። ዛሬ በልቤ ውስጥ ያለው ጸጸት ብቻ ነው። ከሱ በመፈጠር የሀፍረት ብቻ ነው የቀረኝ። ወዳጁ ሙት ሀብቱ ሁሉ የተሰበሰበው በስርቆት ባይመስለኝ ፋይል ከፍቼ ሞግቼ ለእናታችን ከፊሉ እንዲደርሳት አደርግ ነበር እና ሴት ወይዘሮ ትሆን ነበር
አለው።
ስለ አባታችን የምታውቀው የለምና መዝለፍህን አቁም። እሱ ኑሮውን ይመራል፣ ያመነበት ህይወቱ ነው። አንተም ኑሮህን ትመራለህ። በዚህ ህይወት ውስጥ የትኛው ነው ንጹህ ሰው? ዛሬ ስለ ንጽህና መስበክ ራሱ በማዕበል ዳር ቆሞ ውቅያኖስ ጸጥ እንዲል የመለመን ያህል ነው። ሁላችንም የየራሳችን ኑሮ ነው የምንኖረው
አለ ታናሽየው።
ትክክል ነው። ውል ያለው እዚህ ላይ ነው። እና እኔም ከዛሬ ጀምሮ የራሴ ኑሮ እንድኖር ተውኝ ነው የምላችሁ። አንተና ማዳም ሮሽ የምትላት ጻፊ ጣልቃ እየገባችሁ አታስቸግሩኝ። እስካሁን ለሰው ህይወት፣ በሰው ዕቅድ፣ በሰው ንድፍ፣ በሰው ነፍስ ኖሬያለሁ 32 ዓመት ሙሉ። አሁን ደግሞ የቀረኝን እድሜ በእኔ መንገድ ልኖረው እፈልጋለሁ። ወይ መንገድ ወድቃለሁ ወይ ዘልቀዋለሁ። ኑሮህን እየኖርክ ዝንባሌህን መኮትኮት አትችልም? አልችልም፣ አልቻልኩም። እብደት ነው ወንድም አለም። አይደለም፣ ስሬት ነው የእናቴ ልጅ።
በሁሉም ነገር ተናዷል ሰለሞን። በወንድሙ ፊት ሲጋራ ለማጨሱን እንኳ ረስቶት ከጠረጴዛው ላይ ዊንስተኑን አውጥቶ ለኩሶ ቀና አለ። ታላቅየው በመገረም ይመለከተው ነበር። ሀፍረት ተጨመረበትና እጁና ከንፈሩ መንቀጥቀጥ ጀመሩ። ተምታታበት። ደህናውን እንኳን ሳይለው ሊወጣ ወደ በሩ ሲያመራ
ሰለሞን
አለ ወንድሙ። በሩን እንደያዘ ዞር አለ።
ስለ እናታችን የተናገርኩን ከልብ አውጣ። እሷ ምንጊዜም በኃላፊነት ስር ናት። አንተም ዝግ ብለህ ሩጥ
አለው እየሳቀ።
ደህናውን ወንድም አለ
ብሎ በሩን ከፍቶ ወጣ። እስቲዘጋ ጠብቆ ወደ ጠረጴዛው ተመለሰና ከካቢኔቱ ግማሽ ያህል ኮኛክ የያዘ ጠርሙስ አውጥቶ ጉንጭ ሙሉ ተጎነጨለት። በርካታ ፈገግ ብሎ መልሶ አስቀምጠው። ከውጭ ጻፊውና ሰለሞን ሲነጋገሩ ድምፃቸውን ይሰማል። አንድ ነገር ትዝ ስላለው ፈጠን ብሎ ወጣና
ሳልጠይቅህ ልታመልጠኝ ነበር። ለመሆኑ አዲሷ የአባታችን ቅምጥ ምን ትመስላለች?
አለው። የኮኛኩ ሽታ ገፍተር ያደረገው ይመስል ሰለሞን ትንሽ አፈገፈገና
ጠና ያለች በሽተኛ ናት፣ ወደ መቃብሯ የምትጓዝ
አለው።
እንደዛ እንደሆነች እንኳን አላጣሁትም። ካላወቅካት እንዴት ልትገምት ቻልክ? እሷን ባላውቃትም አባቴን አውቀዋለሁ። በሱ መነጽር ሳያት እንደዚያ መሆን እንደሚገባት መገመት አያቅተኝም። ፍልስፍና ስላላጠናሁ ቅለር አስመሰልኩ። እኔ ለእሷም ቢሆን ጥላቻ የለኝም። ጠቅለል አድርጋ የምትሸጉጥልኝ ቀያይ ኖቶች ደግሞ እንደ ጠላት አያደርጉኝም
አለውና
በዚያ ላይ ልጇ ኤፍሬም ጥሩ ጓደኛ ሆኖኛል፣ አዲስ ወንድም
ሲል ጨመረበት።
እሱስ አዲሱን አባቱን ተቀብሎታል በሕይወት ግባ ብሎ
አለ ስነ ወርቅ ፌዙን ቀጥሎ።
አይሞቀውም አይበርደውም። ሕይወትን የሚኖራት በራሱ ዛቢያ ነው። ፋርማሲ ያጠና ነበር። በብልሹ ምግባር ከዩኒቨርሲቲው ተባሮ እናት ፋርማሲ ውስጥ ይሰራል። እንዴት እንደማታውቁ አይገባኝም። ግድ ማወቅ አለብኝ እንዴ? አይ እንዲያው ለማለት ያህል ካረቄው ሰፈር አይጠፋም ብዬ ነው። አንተ የውሻ ልጅ!
ስነ ወርቅ በጥፊ ሊያጮለው ሲሰነዝር ሽል ብሎ አመለጠውና
ደህና ሁኝ ማዳም ሮሽ
ብሎ እየሳቀ ተፈተለከ። ምዕራፍ 4። ሁልጊዜ ከስራ መልስ አቶ ዘርፉ ምንተስኖት ሰፊውን ግቢ እየተዘዋወሩ የመጎብኘት ልምድ ባጭር ጊዜ ውስጥ አስለምደዋል። ነባሩንና ሽማግሌውን የአዲሷ ሚስታቸውን ጥርስ የለሽ ዘበኛ እየጠሩ
ይሄ አፈር አንሶታል፣ ይሄኛው በደንብ አልተከረከመም፣ የዚህኛው ረድፍ ደግሞ ወጣ ገባ ሆኗል። እንዴት ብዬ ልንገርህ? የአበቦች ምግብ ካጡ ይሞታሉ። ልክ እንዳንተ ማለት ናቸው።
ልዩነቱ የነሱ ምግብ እንጀራ ሳይሆን አፈር መሆኑ ነው። ዙሪያቸውን ትኩስ አፈር ያስፈልጋቸዋል ይሏቸዋል። ዘበኛቸውም ድዳቸውን ብልጭ እያደረጉ አንገታቸውን እየነቀነቁ ማጭድ፣ መኮትኮቻ ወይም መንሽ የያዘ እጃቸውን ወደ ኋላ አጣምረው እየተከተሉ አዲሱ ጌታቸው የሚሉትን ይሰማሉ። በውስጣቸውም ከድሮ ጌታቸው ጋር ያወዳድራሉ። እኚህኛው ከቁመትና ከስጋ በቀር ከቀድሞ ጌታቸው ምንም እንደማይበልጡ አድርገው ይገምታሉ። አዎን በጨቅጫቃነትም ይበልጣሉ ይላሉ በውስጣቸው። የቀድሞ ጌታቸው ሽንጣም መኪናቸውን ፍስስ አድርገው ገብተው ፍስስ አድርገው ከመውጣት ሌላ አጸዱ አልጠጣም፣ አፈር አነሰው፣ አባጣ ጎባጣ ሆነ ብለዋቸው አያውቁም ነበር። ሞታቸውን የሰሙለት የስጋ ዘመድ እንጂ አሰሪ ጌታ የሞተባቸው አልመሰላቸውም። ዛሬም አቶ ዘርፉ አጭር ካፖርታቸውን ለብሰው ከወዲያ ወዲህ ይላሉ። አዲሷ ሚስታቸውን ወፍራም ረዥም ሹራብ ደርበው ከጎናቸው ይሄዳሉ። ደቃቅ ጠጠር የፈሰሰበት በለምለም ሳር መሃል በመልክ በመልኩ የወጣው ቀጭን መንገድ ሲረግጡት ቸረር ቸረር እያሉ እርምጃቸውን በጽናጽል የሚያጅብ ይመስላል።
ይኸውልሽ ይሄ አሮጌ አህያ የሚሰራውን
ይህን ጽድ እንዲከረክም ከነገርኩት 3 ቀን አልፎታል አሉ አቶ ዘርፉ ወደ አንድ አቅጣጫ እያመላከቱ።
ተወው፣ ዘርፉ አርጅቶ ይሆናል። እድሜውም እኮ ብዙ ይመስለኛል።
ምን አባቱ ታዲያ መብላቱን አቁሟል። በየወሩ ደሞዜን ማለቱን ትቷል
አሉና ወደ ሽማግሌው አሻግሮ አዩ።
ማነህ? ና
አሉ በቁጣ። ሽማግሌው አጥሩ ጥግ ከሐረግ የወዳደቁና የበሰበሱ ቅጠላ ቅጠሎችን መንሽ በመሰለ መሳሪያቸው እየጠራረጉ ነበር። ድምፁን ሲሰሙ የመጡት እንደ ሽማግሌው ጎብጠው ወይም እያነከሱ ሳይሆን እንደምቦሳ እየዘለሉ ነበር። ጥርስ የሚሉ የላቸውም።
ተመልከች ድንቄ፣ ይህንን ነው ሽማግሌ የምትይኝ?
አሉ እየሳቁ አቶ ዘርፉ። ቀጥለውም
ይህን ከርክም ብዬ ከነገርኩ ስንት ቀኔ ነው?
አሁን ቢከለከም ያጥላል ጌታዬ፣ ትንሽ ከፍ ይበል ብዬ ነው አሉ ሽማግሌው። እረ የምትባል ፊደል ምላሳቸው አይደፍርም።
ነገ ሳይከረከም እንዳይውል የሚያጥር ስታሳጥረው እንጂ ስትከረክመው አይደለም።
እሺ ጌታዬ።
ሂድ ወደ ስራ።
አዛዥነቱን ቀስ በቀስ ከሴትዮዋ እጅ እያወጡት ነው ሲሉ አሰቡ ሽማግሌው። አቶ ዘርፉ ረዥምና ግዙፍ ቁመና ያላቸው የ56 ዓመት ጎልማሳ ናቸው። ዕድሜያቸው ገፋ ቢልም የሰውነታቸው ጥንካሬና ቀልጣፋነት ገና 40 ዓመት እንኳን የሞላቸውም አያስመስላቸውም። የዛሬ 45 ዓመት ግድም ገና የ11 ዓመት ልጅ ሳሉ ነበር የሚኒሊክ ትምህርት ቤት ዘበኛ የነበሩ አጎታቸው ሊያስተምሩ ወደ አዲስ አበባ ያመጧቸው። ድሃ ገበሬ የነበሩ የዘርፉ ወላጆች ቢቃወሙም አጎትዮ ወንድማቸውንና የወንድማቸውን ሚስት አግብተው ወጣቱን ዘርፉን ከረኝነት አላቀው አዲስ አበባ አምጥተው በሚያገለግሉበት ትምህርት ቤት ባዳሪ አስገቡት። የጊዜውን የቀለም ትምህርት መከታተል ጀመረ። ዘርፉ እረኛም እያለ ተንኮለኛ ቢጤ ነበር። ተጠጋግተው የተኙ የቀንድ ወይም የጋማ ከብቶች ጭራ እያንዳንዱን ከሌላኛው አቆራኝቶ በማሰር አስነስቶ ሲያጓትታቸው የሚውል ሸረኛ ነበር። ትምህርት ቤቱን እስቲለማመድ ድረስ ጨዋና ጭምት ሆኖ ቢቆይም እያደር ግን ያው ተንኮሉ አገረሸበት። ገና 6 ወር ሳይሆነው ከዓይኑ ጫፍ ላይ የያዛትን ዝንብ አጠገቡ ሆኖ ይመገብ ከነበረው ጓደኛው የወጥ ሳህን ውስጥ ሲጨምር ስለታየ ተገርፎ ነበር። ኪሱ ውስጥ ምላጭ አስቀምጦ አንድ ነገር የሚያላምጥ መስሎ ወደ ጓደኞቹ እየቀረበ ስጠን እስቲ ሲሉት ውሰዱ በማለት ኪሱን እያመለከታቸው ደማቸውን እየዘሩ የከሰሱት ብዙ ናቸው። ሞኛ ሞኝ ቆዳው ሰው ለማታለል ዋና መሳሪያው ነበር። ሲያዩት የእግዜር ሰው ነው የሚመስለው። እየቆየ መነጋገድ ጀመረ። ከረሜላ፣ ማስቲካ፣ ልዩ ልዩ የልጆች መጫወቻ እያስገባ ለተማሪዎች መሸጥ ተደርሶበት ማስጠንቀቂያ ተሰጠው። ገና የስድስተኛ ክፍል ተማሪ ሆኖ እድሜው 18 ስለደረሰ የቀመሰው ገንዘብ ጣፈጠው። ሲጋራ ማያጭስ እንጂ ቄንጥ እየመሰላቸው ለሚያወኑ ጎረምሶች ይሸጥ ጀመር። አንድ ጊዜ በዚህ ተግባር ተይዞ ህንዳዊ የሥራ መሪ ዘንድ ቀረበ። ሚስተር ኩሪን ቁጡና ግልፍተኛ ህንድ ነበሩ። የዚህ አስቸጋሪ ተማሪ ጉዳይ ጭንቅላቱን ስለነካው በባለጠርዝ ማስመሪያ የዘርፉን ጭንቅላት ፈነከተው። ሊያባርረው ቆርጦ ነበር። ሆኖም ዱላውን ማካካሻ አድርጎ ለጊዜው አለፈው። ቂመኛ ቢጤው ዘርፉ ግን ቂሙን እያሰላሰለ ቁጭ ያለ እንጂ የሚሻለው አልሆነም። አንድ ቀን ከላስቲክ የተሰራ አስቀያሚ እባብ ይዞ የክፍል ጓደኞቹን ሲያስበረግግ ቆይቶ እንግሊዘኛ የምታስተምረው የሥራ መሪ ሚስት ሚስ ኩሪን ስትገባ አንድ ነገር ትዝ አለው። ከተፈጥሯ ይሁን ወይም የሀገሯ ኮብራ እባብ ቀልቧን ገፎት አይታወቅ እባብ የሚባል አትወድም። ስሙን በምትጠራበት ጊዜ ሁሉ ፍርሃቷ ፊቷ ላይ እየተነበበ ነው። አንዳንድ የዘርፉ መሰል ተንኮለኞች ከመግባቷ በፊት ጥቁር ሰሌዳው ላይ የእባብ ምስል በጠመኔ ስለው ሲቆዩአት መድረሻ ነበር የሚጠፋት። ያ ስዕል ሙልጭ ብሎ መጥፋቱን ካላረጋገጠች እዚያች ክፍል አትገባም ነበር። የአስተማሪዋ ጠረጴዛና የዘርፉ መቀመጫ ይቀራረባል። ከኋላ ሆኖ እየበጠበጠ ስላስቸገረ ነበር ወደፊት ያመጡት ለቁጥጥር። ታዲያ ህንዳዊቷ እየቀበጣጠረች ወደ ጥቁር ሰሌዳው ስትሄድ ያንን artificial እባብ ቦርሳ ውስጥ ከተተላት። ክፍለ ጊዜው አልቆ ደወል ሲደወል ብዕሯን ልታስገባ ቦርሷን ስትከፍት የተጨባበጠው ላስቲክ ፍንጥር ብሎ በመውጣቱ የተደገነ ቀስት መስሎ አፈጠጠባት። ቦርሷን ጥላ እሪ እያለች ስትሮጥ ዘርፋፋው ልብሷ ጠልፏት ደረቁ ሲሚንቶ ላይ ወደቀች። ተጎዳች። ያ ቀን የዘርፉ መጨረሻ ሆነና ከትምህርት ቤቱ ተባረረ። አጎቱ ተጠርተው የወንድማቸውን ልጅ እንዲረከቡ ተጠየቁ።
ኧረ ይሄ ከይሲ ከአሁን በኋላ ምን የማይደል ሰው የሚሆን መስሎኝ እንጂ የሰው ጠር ከሆነ ምን ብየው
ብለው ጥለውት ወጡ። ተመልሶ ደብረ ብርሃን ቢሄድም ግብርና የሚሞክር አልሆነም። ሆኖም ብዙ ሳይቆይ ፖሊስነት ተቀጥሮ አብረው ከተቀጠሩት አራት መደብ ማንበብና መጻፍ ብቻ ከሚችሉት ጓደኞቹ ልቆ ስለተገኘ የጤና ረዳትነት ኮርስ ዕድል አገኘ። ከ2 ዓመት ትምህርት በኋላ በፖሊስ ሰራዊት ሆስፒታል ተመደበ። በቀመሰው ሙያ ከመኩራቱ የተነሳ የሚከፈለው ደሞዝ አናሳ ሆኖ ስለታየው በቤት ውስጥ የሰፈር ሕክምና ያካሂድ ጀመር። እንዲያውም ዶክተር ዘርፉ መባልም ጀማመረው። የሕገ ወጡ ሕክምና ገቢም ጣፈጠው። ወተት እንደ ፔኒሲሊን፣ ውሃ እንደ ቪታሚን በታፋ እያፈሰሰ ከ5 እስከ 10 ብር ሲልጥ ርኅራኄ አልነበረውም። የመጀመሪያ ሚስቱን አግብቶ የስነ ወርቅ አባት ከሆነም በኋላ ይህ አድራጎቱ ገነነበት እንጂ አልተውም። በማዕረግ እያደገ እስከ 50 አለቅና መድረሱ ደግሞ አጭበርባሪ የሚሉትን ሰዎች አፍ የሚያዘጋ መሳሪያ ሆነለት።
እንዲሁም ወደ ጽንስ ማስወረድ ተሸጋገረ። ገቢውም እስከ 100 ብር በሰው ሆነ። ያን ጊዜ ነበር ክብረት ስለተሰማው ተክለ ሃይማኖት ወረድ ብሎ ሰፊ ቦታ ተመርጦ ደህና ቤት ያሰራው። 50 አለቃ ዘርፉ ህገወጥ ተግባሩን አፋፍሞ እንዳለ በጠቋሚ ተያዘና ፍርድ ቤት ቀርቦ 2 ዓመት ተከናነበ። ያን ጊዜ ስነወርቅ የ11ኛ ክፍል ተማሪና የ17 ዓመት ወጣት ነበር። የአባቱ ድርጊት ህሊናውን እየጠበሰው ሀፍረት ስለሚሰማው ለአባቱ የነበረው ግምት ዝቅተኛና ጥላቻ ያለበት አይነት ሆነ። ሰለሞን የ6 ዓመት ሕፃንና የአንደኛ ክፍል ተማሪ ነበር። አባቱ በገቡ ቁጥር ይዘውለት ይመጡ የነበረው ቴምርና ጣፋጭ ነገር ስለተቋረጠበት ከመነጫነጭ በስተቀር ስለ ጉዳዩ የሚያውቁ አልነበረም። እናታቸው አዛኝ፣ የዋህና ባለሙያ፣ ከሁሉም በላይ ባለማተብ ሴት ነበሩ። ከባላቸው የባንክ ሂሳብ ሳንቲም ሳያነሱ ጠላ እየጠመቁ በመሸጥ 1 ዓመት ከ4 ወር ጠብቀውና ጠይቀው ባላቸው ሲፈቱላቸው ጠላ መሸጡን አቆሙ። 50 አለቃ ዘርፉ እንደተፈቱ በፖሊስነት ሊቀጥሉ አልፈለጉም። ሌላ የሲቪል ስራ እያፈላለጉ የታሰሩበትን ህገወጥ ተግባር ቀጠሉበት። ብዙም ሳይቆዩ በጤና ጥበቃ ሚኒስቴር የአስተዳደር ጸሐፊነት አግኝተው ባለስራ ለመባል ብቻ በ100 ብር ደሞዝ ተቀጠሩ። አቶ ዘርፉ ተባሉ። ይህ በፖሊስ ውስጥ የነበራቸው መጥፎ ስም ጭምር ቀይርላቸው። ስነ ወርቅ የመጨረሻ ዓመት የህግ ተማሪ ሆኖ ሳለ አብዮት ፈነዳ። ህዝብ ዳር እስከ ዳር ተንቀሳቀሰ። ስርዓቱን ሲታገል አቶ ዘርፉም የስርዓቱ ግንባር ቀደም ተበዳይ መስለው ቀረቡ። የ2 ዓመት ፍርዱንም እንደ ፖለቲካ ስራ አድርገው ማሳየት ቻሉ። እንደ ማካካሻ ሆኖ የደረጃ እድገትና የደሞዝ ጭማሪ አግኝተው የመስሪያ ቤቱ ሹም ለመሆን ቻሉ። ካለቆቻቸው ተግባቢና ተለማማጭ ስለሆኑም የሚመጣው እድገት ሁሉ የሚያልፋቸው አልሆነም። አሁን ወዳሉበት ሆስፒታል ሲዛወሩ የአስተዳደር ምክትል ሹም ሆነው ነበር። ወዲያው የክፍል ሹም ሆኑ። ከ6 ወራት በኋላ የዋና ክፍል ኃላፊ ሆነው ሰፊና ባለምንጣፍ ምቹ ቢሮ ከወፍራም ደሞዝ ጋር አገኙ። ያን ጊዜ ነበር ከወይዘሮ ድንቅነሽ ጋር የተዋወቁት። ወይዘሮ ድንቅነሽ የቀድሞ መንግስት ባለስልጣን ከነበሩ ባላቸው የወረሷቸው ብዙ ሀብትና ንብረት ያላቸው የሳል በሽታ ያጠቃቸው ዘመነኛ ሴት ናቸው። ኤፍሬም ከሚባል ሰካራም ልጅ በቀር ውላጅ የላቸውም። ከኮሎኔል አሰፋ አጎትነት በስተቀር የቀረ ዘመድ የላቸውም። አቶ ዘርፉ ከሁለት ልጆቻቸው ታናሽየውን ሰለሞንን ይወዳሉ። በእሳቸው አምሳል የተቀረጸ ስለሚመስላቸው ይመኩበታል። ስነወርቅን ጨርሶ ይጠሉታል ባይባልም ጅላጅል ሞኛ ሞኝ ለራሱ የማያውቅ ነው ይላሉ። ያናንቁታል። ከሐቅ ጋር የሚደርቅ መንቻካ ሰው ያበሽቃቸዋል። ገትጋታ መንቻካ እያሉ ከመስደብ አይመለሱም። በተለይ በእናቱ ቅንነት የወጣ እርባና ቢስ ሲሉት ራሱ የሚገረም ነበር። ቅን ሰው አይረባም ያለው ማን ነው ይልና ስቆ ያልፈዋል። 80 ባያወርዱም በቅርቡ የልጆቻቸውን እናት ሲፈቱ ስነ ወርቅ ዱላ ቀረሽ ተጣልቷቸዋል። ሰለሞን ግን በጸጋ ነበር የተቀበላቸው። እንኳንስ ስለ እናቱ ሊከራከር ነገሩን መደገፉ እንዲያውም ይታወቅበት ነበር።
ሴትየዋ ከባድ ሳል አለባት። ቢያንስ ምን አለ ብትሞትም እንኳን አንድ እርባና ቢስ ልጇ ሞግዚት ያስፈልገዋል። ባትሞት ምንም አይደል። አንድ አገር ግቢ፣ ዘመናዊ ቪላ፣ እውቅ ፋርማሲና የሻገተ ገንዘብ አላት። ስሬን ከሰደድኩ ለቅርንጫፎች መትረፌ እኮ አይቀርም።
ራሱን በመስማማት መልክ እየነቀነቀ አዳምጧቸው ነበር። እንዲሁም ያስብላቸዋል። በሽታው ቢጋባብህስ አባዬ ሲል ጠይቋቸው ነበር።
መቼስ ከሷ በፊት አይገለኝ
የሚል አጭር መልስን የሰጡት። ቀጥለው
እናቴ የድሮ ቤታችንን እንድትለቅ ማድረጌም ለበደል አይደለም። 200 ብር ማከራየት ቀላል ነው። እሷ ዕጣ ነፍሷን ብትቀመጥበት ምን ያተርፋል? እስከ ጊዜው የእሷን የራሷን ወጪ ይሸፍናል። ከጊዜ በኋላም ይችኛዋን እዚህ ያጠቃልላትና ይሄ ገነት የመሰለ ቪላ ይሸጣል።
ለማን? አለ ሰለሞን።
እኔ በእጅ አዙር ብገዛው ምን አለ? በአንተ ስምም ሊሆን ይችላል። እርግጥ የዛሬ ነጋዴ ተጫርቶ በ200 ሺህ አይኑን አያሽም። እኔ ግን በ70 በ80 ሺህ ላስቀረው እችላለሁ።
ግን ገንዘቡ አለህ አባዬ?
አባትህን አታውቀውም ማለት ነው። ይህን ያህልስ አላጣም። ነገር ግን ከእሷ ተበድሬ ብገዛውስ?
ለዚህ ነበር ሰለሞንም የአባቱንና የእናቱን መለያየት ያልጠላው። በሽማግሌው አትክልተኛ ላይ ቁጥጥራቸውን አጥብቀው በመደምሰስ ላይ የነበረው የግቢው አጸድ በአጭር ጊዜ ነፍስ እንዲዘራ ማድረጋቸውም ይህን እቅዳቸው መሬት ላይ በምኞት እየነዳደፉ ጭምር ነው። የምሽቱ ንፋስ በውበት የተከረከሙ ችምችም ያሉ ጥዶች እየዳሰሰ ሸውሸዌውን እያስደነሰ የአበባዎችን መዓዛ ላፍንጫቸው ሲያቀርብ እሳቸውም የምኞትና የጉጉት ቅኝታቸውን እየቃኙ የክብረት መዝሙራቸውን በመዘመር ላይ ነበሩ።
ድንቄ
አለው ልዩ ቅላጼ ባለው ድምፅ።
ድንቅነሽ ቦሩ እርምጃቸውን ከአዲሱ አባላቸው ጋር አስተባብረው እጃቸውን በእርሳቸው ጠንካራ ክንድ ስር ወሽቀው የልጃገረድ ባላቸው ከሞቱ ወዲህ እንዲህ ባለ ቅኝት የጠራቸው ወንድ ባለመኖሩ ልባቸው ውስጣቸው በደስታ ሲቀልጥ የሰሙ መሰላቸው።
ወዬ
አሏቸው ከውስጥ በመነጨ ስሜት።
ይሄ ቦታ ስንት ሜትር ካሬ ነው?
950። ምን ነው ዘርፉ?
የሰሞኑን ወሬ ሰምተሻል? መቼም ህዝቡ በወሬ ተሳክሯልና አይታመንም እንጂ ደስ የሚል አይደለም።
የምን ወሬ?
ሰውን ለማስቸገር ሰቀቀን ውስጥ ለመጣል ምን የማይፈነቀል ድንጋይ አለ ብለሽ ነው? የሚወጣው መመሪያ፣ ድንጋጌ፣ አዋጅ፣ ሰርኩለር ሁሉ ዞሮ ዞሮ የሚያስቸግረው ህዝቡን ነው። ለህዝቡ መቆም እንዲህ ነው እንዴ?
ምን አዋጅ ወጣ ደግሞ?
አምስት ቦታ ላይ የነበሩ የኪራይ ቪላዎቻቸውን የሟጠጠው አዋጅ ድምፅ ትዝ ስላላቸው ስቅጥጥ አሉ አሮጊቷ።
የቦታ ይዞታ በ250 ሜትር ካሬ ሊሸነሸን ነው ይባላል።
ታዲያስ እኮ ከተወራ ቆይቷል። የምቀኛ ወሬ ነው።
ቢያደርጉትስ ማንን ይፈራሉ ብለሽ ነው?
እሱስ ነው
አሉ ወይዘሮ ድንቅነሽ ከሳል ጋር እየታገሉ።
ትዝ ይልሽ እንደሆነ ያኔ በ67ቱ ከከተማ ቦታና ትርፍ ቤት አዋጅ በፊት አገሪቱ አየር ውስጥ የነፈሰው ወሬው ነው
አሉና በጽዶች መካከል የበቀለች ሰማያዊ አበባ ስላዩ ቀጠፍ አድርገው አሸትቷትና ለሴትዮዋ አፍንጫም ለግቷት።
እና ያን ጊዜ ወሬን ያመነ ነው የበለጠ ወሬ ነው እያለ የተጃጃለ እንደተንከረፈፈን የቀረው። ወርቅ ያዘለ መሬት 10 ገጽ በማይሞላ ወረቀት ሲነጠቅ ነፈለል ሁሉ እንደነሆለለ ነው በዚያው አብዶ የቀረ። ቀድሞ መገኘትን የመሰለ ነገር የለም።
ምን ይሻላል ታዲያ?
እንዲህ ላለው ጥያቄ ጥንቃቄ እንደሚያስፈልገው አላጡትም አቶ ዘርፉ። እንዲህ አድርጊ ማለት አንድም ያስገምታል፣ አለበለዚያ ያስተዛዝባል።
በንብረትሽ ላይ ሐሳብ ለመስጠት እንኳን አልደፍርም። እኔ ያለብኝ የሰማሁትን የማይጎዳሽ ሆኖ እስታገኘሁት ድረስ ላንቺ መንገድ ነው እንጂ።
እንዴት ዘርፉ ብትመክረኝስ ምን ነውር አለበት? የምትሰራው ሁሉ ለእኔ ከማሰብ መሆኑን ሳልረዳው የቀረው ይመስላል። ይሄ ግቢና ፋርማሲ ማንሰራራት የጀመረው አንተን ካገባው ወዲህ አይደለም። ተው እንጂ ዘርፉ
አሉ ሆድ እየባሳቸው።
አልረዳሽም፣ በሐሳብ አልደግፍሽም አላልኩም። በሀብትሽ ውስጥ ግን የእኔ እጅ ወይም ውሳኔ እንዲኖርበት አልፈልግም። እንደምታውቂው ጥሩ ስም የለኝም። ደመ መራራ ነኝ። በምቀኞችና በተንኮለኞች ማህበር ለደህና ሰውነት አልታደልኩም። ኮሎኔል አሰፋ ቢሆን የሚለው ይህንኑ አይደል?
አሉ የተቆጡ መስለው።
ወሬ ወሬ ብቻ ነው ዘርፉ። አሰፋዬም ቢሆን ባንተና በእኔ የሚያገባው የለም። የራሱን ትዳር እያሞቀ የሰው ትዳር የሚበጠብጥበት ምክንያት የለውም። ማንም ያለውን ቢል ሐሳብ ሐሳቤ፣ ፍላጎት ፍላጎቴ ነው። በ80 ዓመታቸው ተጋቡ ብሎ ሰይጣን ባይጠርበን ሳይውል ሳያድር በማዘጋጃ ቤት በፈረምኩልህ። ሰው ሰው ነው ዘርፉ። ለሰው ይችን ያህል አትጨነቅ
አሉ የትንሽ ጣት ጥፍራቸውን እያሳዩ። ሳሉ እየጠነከረባቸው ስለመጣ ወደ ሽንጣቸው አስጠግተው ደገፏቸውና ወደ ቤት አመሩ። መሸት ብሎ ስለነበር በሳሎን ውስጥ በቂ ብርሃን የለም። ቢሆንም የውጭው ወጋገን ጨርሶ ባለመሞቱ በክፍሉ ውስጥ የፈጠረው ድባብ ቀላልና ፈገግ ያለ ነው። እንዲያውም እየከፋው በመሰናበቱ ላይ ያለው መዓልት ከጨለማው ጋር እየተፎካከረ ደስ የሚል ብርማ ብርሃን ፈንጥቋል። ሁለቱም እንደተያያዙ ምቹ ሶፋ ላይ ቁጭ አሉ። አቶ ዘርፉ ወይዘሮ ድንቅነሽን በቀላሉ ብርሃን ውስጥ አተኩሮ ሲመለከቷቸው ቆዩና ጀርባቸውንና ፀጉራቸውን መዳሰስ ጀመሩ። ያልበረደ ገላቸው ወሲብ ቢጤ ከጅሎ ሲፈታተናቸው ሳለ አጠገባቸው ያለው ስልክ ድንገት ተንጫረረ። አቶ ዘርፉ አነሱት።
ነኝ። ኤፍሬም ነህ? ምን ነው ሰዓት ገና አይደለም እንዴ? እሽ መጣሁ
ብለው ስልኩን አስቀምጠው ሊነሱ ሲሉ ወይዘሮ ድንቅነሽ ያዟቸውና
ልጄን ምን ሆነ ዘርፉ
አሏቸው።
በሰላም ሀገር ምን ይሆናል ብለሽ ነው? እፈልግሃለሁ ነው ያለኝ። ተጨማሪ መድኃኒት እንዲገዛ ለባልደረባዬ ነግሬው ነበር። አስገብቶለት ይሆናል
አሉ ፈገግ እንዳሉ።
እንጃ
አሉ ድምጻቸው እንደደከመ።
አትስጊ ድንቄ፣ ኤፍሬም ምንም የሚሆን ልጅ አይደለም።
ይህንን መጠጡን ብታስተውልኝማ።
ይጠጣ፣ ጊዜው ነው። እኛም በጉርምስናችን እንዲህ ነበርን፣ ያውም ባበሻ አረቄ
ያሏቸውና
የጠጣ ሁሉ አይሞትም
ሲሉ ጨምረው ካፖርታቸውን ደረቡ። ሴትዮዋ ትክዝ እንዳሉ ናቸው። ሰውየውም አልጨረሱ።
ስንት አለ መሰለሽ፣ በመጠጥ ሰው ቢሞት ኖሮ ቀድሞ የሚሞተው የኔ ቂላቂል ነበር ስነ ወርቅ። እሱን ልጅ አስተዋውቀኝ ብለህ እምቢኝ አልከኝ አይደለም? የሚረባ መስሎሽ እኮ ነው። ጅል ነው አልኩሽ፣ የሰው ጅል
ብለዋቸው ወጡ። ጨልሞ ነበር። የሴትዮዋን አሮጌ ሞዴል ኦፔል አስነስተው ወደ ፒያሳ ሲበሩ የኤፍሬም ድምፅ መድከምና መቆራረጥ እንዲሁም የትንፋሹ መቃተት በውስጣቸው አንዳች ጥርጣሬ ፈጠረ።
ምን አባቱ ሆኖ ይሆን
አሉ የራስ መኮንንን ድልድይ ሲጠመዘዙ።